ሰውን ማስወደድ የማይደረስ ግብ ነው። ሰውን እንዲወድህ ማድረግ አትችልም። በጣም ከማጥበቅም በጣም ከማላላትም መጠንቀቅ ያስፈልጋል። ትንሿ ስራ ያችም ጉድፍ ያለባት ስራ ትልቅ ሆና ተሳለች እኛ ልብ ውስጥ። ስለዚህ በቃ ጀነት እኛ ነው እንጂ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለልዩ ጁምዓ ፕሮግራማችን ኸሚስ ምሽት ነው። አሁን ደግሞ የምንገኘው በኡስታዝ በድር ሰዓት ነው። እንግዲህ ሳምንት አንስተነው የነበረው በይበልጥ ትኩረት አድርገንበት የነበረ በወቅታዊ ጉዳዮች ላይ በተለይ የፍልስጤም የአክሱም ጉዳይ እንዲህ እያነሳን ነበር ቆይተን የነበረው። ዛሬ ኡስታዝ እጅህ ከምን እንለዋለን። በእርግጥ ሳምንት ከጀመርነው ነገር የተወሰነ ለውጥም ያየነው ያላየነውም ነገር ስላለ በተወሰነ ደረጃ እሱን ብናይ ደስ ይለኛል።
እንኳን ደህና ቆያችሁ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባለፈው ሳምንት ካወራን በኋላ ሁለቱም ጉዳዮች ላይ ለውጦች አሉ የተወሰነ ማለት ነው። በተለይ በፍልስጤሞች ታሪክ ሆኖ የማያውቅ አለ ዐውደቱል ኩብራ፣ በጣም ትልቅ የስደት ምልሰት ማለት ነው። በፍልስጤሞች የነጻነት ታሪክ የተሰደዱ ሰዎች ተመልሰው አያውቁም ላለፉት 75 ዓመታት።
ይህም አዲስ ድል ነው ማለት ነው።
በጣም ከተኩስ አቁም ስምምነቱ የበለጠ በጣም ትልቅ ድል ተብሎ የተወሰደው በአንድ ቀን 300,000 ሰዎች ወደ ፈረሰ ቀያቸው፣ 92% ፈርሷል ብለናል። ወደዛ ቀያቸው እንባ እየተራጩ በእግራቸው 7 ኪሎ ሜትር ተጉዘው ወደ የመንደሮቻቸው መግባታቸው ነው።
እቃቸውን ተሸክመው ያለቻቸው
አሁን በጣም በጣም የሚያሳዝን ክስተት ነው። እዛ ሲመለሱ እንግዲህ የሞቱ ወዳጆቻቸው አሉ፣ ልጆቻቸው፣ ዘመዶቻቸው የፈረሰ ቤታቸው ጋር ነው የሚሄዱት። ግን የሀገር ፍቅር ይህን ያክል ነው ወይ የሚያስብል፣ የህዝብ ጽናት ይህን ያክል ነው ወይ የሚያስብል በጣም አስደማሚ የሆነ ክስተት ተከስቷል። ይሄ የስምምነቱ አንድ አካል ነው። የእስራኤል ጦር አካባቢውን ለቆ መውጣትና ለተሰደዱት ወይም ለስደተኞች መንገዱን መክፈት አንዱ የስምምነቱ አካል ነው። ያ ነው የተፈጸመው። ህዝቡ በጣም ባልተጠበቀ መንገድ ማለት ነው። ምክንያቱም የፈራረሰ መንደር ነው፣ ምንም ነገር የለም። የሚላስ የሚቀመስም ገና አሁን ነው እርዳታ እየቀረበ ያለው። ሁሉም infrastructure ኦች ወድመዋል። መብራት፣ ውሃ፣ ሁሉም ነገር ማለት ነው። ስለዚህ አይመለስም ሰው። ምናልባት የተወሰኑ family ዎች ይመለሱ ይሆናል የሚል ነበር የተጠበቀው።
በፈረሰ ከተማ
በተለይ በእስራኤሎቹ ግን 300,000 ህዝብ በአንድ ቀን በጣም አስደማሚ ክስተት ነው። ማታውኑ ሁሉ ሌሊቱንም ጭምር ነው ጉዞ ሲደረግ የነበረው። አልሐምዱሊላህ በጣም ደስ የሚል፣ ምናልባትም ዓለም ላይ በስደት የሚገኙ በየዓለሙ ተበትነው ያሉ በርካታ ሚሊዮኖች ወደ ሀገራቸው በነጻነት የሚመለሱበት ጊዜም ቅርብ ይሆናል ኢንሻአላሁ ተዓላ።
ይህ በእንዲህ እንዳለ ግን እዛው አካባቢ ትራምፕ ባለፈው እሁድ ወይም ሰኞ አካባቢ የሆነ የምላስ ወለምታ ይሁን ወይም ትክክለኛ ሀሳብ አይታወቅም፣ ግብፅና ጆርዳን ማነው የጋዛ ሰዎችን እንዲቀበሉ ያንን ቦታ እንግዲህ ለእስራኤል ነጻ የማድረግ ሀሳብ ሲነሳ ነበር።
ይሄ ተሞክሮ fail ያደረገ ነገር ነው። ምንም እሱ ስላለው የሚሳካ አይደለም። 15 ወራት 85 ሺህ ቶን ቦምብ ዘንቦበት አገሩን ይዞ እዛው እየሞተ በጽናት ያለፈን ህዝብ አሁን በውዴታ ልቀቅና ሌላ ሀገር ሂድ ሌሎችም ሀገሮች እንደዚሁ የታጩ አሉ። ኢንዶኔዥያ ታጭታለች። I think ናሚቢያ or እንደዚህ ደግሞ የሆነች ሀገርም የታጨቻለች።
የምር ነው ግን ለመቀለድ ፈልገው ነው።
እኔ አንዳንዴ ሌላውን የሚያዩበት መነጽር በጣም የንቀት ስለሆነ ይመስለኛል። ማለት ስለ ራሳቸው ያላቸው ግምት በጣም የተጋነነ ነው። ሌላው ህዝብ ደግሞ በቃ የሆነ ነገር ካመቻቸንለት ሳንቲምም ሰጠነው ምናምን ለቆ ይሄዳል አይነት እይታ ማለት ነው። በነገራችን ላይ ጦርነቱ አላህ አያድርገውና ተመልሶ ቢመጣ እንኳ ነው የሚሉት። አሁን even ባለፈው መሰደዳችን ስህተት ነው። አሁን የተመለሱት ሰዎች ባለፈው መሰደዳችንም ስህተት ነው፣ ምክንያቱም ተሰደንም አልዳንም፣ የሄዱበት ቦታ ላይ ተደብድበዋል። ስለዚህ ምንም ይምጣ ከዚህ በኋላ ሀገራችን አንለቅም። Even ጦርነት ቢመጣ አይደለም ሰላማዊ በሆነ ጠዋዓን በፍላጎታቸው ይቅርና እንዲሁ ዝም ብሎ አንዳንድ ሀሳቦች የእብደት ሀሳቦች ናቸው። አላህ ስብሓነሁ ወተዓላ እንግዲህ እውነትን የሚረዳ ጌታ፣ የተገፋን ህዝብ የሚረዳ ጌታ አላህ ስብሓነሁ ወተዓላ ቆጥሮላቸው ይህን ሁሉ ዓመታት 75 ዓመት በላይ እንግዲህ almost ወደ 80 ዓመት እየተቃረቡ ነው። 2027 ላይ 80ኛ ዓመታቸው ይሞላል። ከ2027 አይዘልም ነው የሚሉት ብዙ ተንታኞችም።
ሼክ አህመድ ያሲን በአንድ ንግግራቸው በጣም
ሼክ አህመድ ያሲንም 1999 ላይ ነው ይህን የተናገሩት። 2027 ላይ ሁሉም ነገር ያልቃል፣ ፍልስጤሞች ሙሉ ለሙሉ ነፃነታቸውን አግኝተው ሀገራቸውን ይረከባሉ የሚል በአላህ ስብሐነሁ ወተዓላ ፈቃድ ያለ። ወደ አክሱም ስንመጣ በፍርድ ቤት ትዕዛዝ ታስረው እንዲቀርቡ አምስቱም ትምህርት ቤት ላይ ያሉ ኃላፊዎች ትዕዛዝ ወጥቶባቸዋል። እንግዲህ ያ ትዕዛዝ ተፈጻሚ ሆኖ የፍርድ ቤት ወይም የህግ የበላይነት እውን ተግባራዊ ሆኖ ልጆቻችን ወደ ትምህርት ቀያቸው ወደ ትምህርት ቤታቸው ይመለሳሉ። ፈተናቸው ማካካሻ ተደርጎላቸው ወደ normal ህይወታቸው ይመለሳሉ ወይስ የተወሰኑ ግለሰቦች ከህግ በላይ ሆነው
እንዳመጹ
አመጻቸው ቀጥሎ እንዳልከው ልጆችም ከትምህርት ገበታ ይርቃሉ። የምናየው ነው የሚሆነው። እኔ ከክልል መንግስት በላይ ወደ ፌዴራል level የትምህርት ሚኒስቴር ምንድን ነው ዝም ያሰኘው? ማለት ግልጽ የሆነ መመሪያ፣ ግልጽ የሆነ አዋጅ አያስፈልገውም ወይ? ይህ ጉዳይ ለሰዎች interpretation፣ ለሰዎች ትንተና መተው አለበት ወይ? በግልጽ ለምንድን ነው እልባት የማያስፈልገው?
ምን አስፈራው ለመናገር
ባለፈው ኡስታዝ ያቀረበው ሀሳብ ነበር፣ በጣም የገዛኝ ሀሳብ ነው። ምክንያቱም አንድ ነገር ከተተወ ያ ነገር ያው ይፈቀዳል ማለት ነው።
እንደተፈቀደ ነው።
ነገር ግን ተትቶ አንዳንድ ሰዎች በራሳቸው እየተረጎሙት ያን ነገር እየከለከሉ ስለሆነ ይሄ ጉዳይ በግልጽ ቋንቋ ሂጃብ ሙስሊም እህቶቻችን፣ ሌላ ቋንቋውን የህግ ሰዎች ይጨነቁበት፣ እነሱ ግን እህቶቻችን ሂጃብ ለብሰው ልጆቻችን ሂጃብ ለብሰው መማር እንዳለባቸው መቀመጥ አለበት ብለሃል። ይሄን ለዚህ ነው መልፋት ያለብን መድከም ያለብን። አይቆምም። አሁን አክሱም ላይ ይሄ ነገር በትግል በሰላማዊ ሰልፍ ቢቀጥል ሌላ ክልል ላይ ደግሞ አንዱ ይነሳና ሙስሊም ጠል የሆነ ግለሰብ ይነሳና ይከለክላል። ስለዚህ ሁሌ ጭቅጭቅ ነው የሚሆነውና እኔ መጅሊስ ወደዛ ከፍ ቢያደርገው በቀደሙ ሀሳብ በጣም ስለገዛኝ ነው።
ኢንሻአላህ ኢንሻአላህ።
ጀዛከላህ ኡስታዝ።
ጀዛኩሙላህ ኸይረን።
በተወሰነ ደረጃ አንስተናል። እንግዲህ ወደ ከዚህ ቀደም ጀምረ ነው ወደ ነበረው መንዚላዎች ምን ማየት እንሄዳለን ወይስ
ናም አዲስ እርከን እናያለን ዛሬ ኢንሻአላህ። ምናልባት መዳሪጅን ስናይ ፉአድ ጋር የመጀመሪያችን ነው የሚሆነው ማለት ነው። መንዚለተ ረግባ እናያለን።
ረግባ?
ረጃእን አይተናል ካሁን በፊት፣ ተስፋ አላህ ላይ ተስፋ ስለማድረግ አይተናል። ዛሬ ደግሞ ረግባ እናያለን። አላህ ስብሓነሁ ወተዓላ ስለ ነቢዩላህ ያሕያ እና ዘከርያ ታሪክ ሲነግረን ወዘከርያ ኢዝ ናዳ ረበሁ፣ ያ ዘከርያ እኮ አምላኩን በጠራ ጊዜ ይላል ረቢ ላ ተዘርኒ ፈርደን፣ ጌታዬ ብቻዬን አትተወኝ። ምክንያቱም መካን ናቸው፣ ምንም ልጅ የላቸውም ነበርና ረቢ ላ ተዘርኒ ፈርደን፣ ብቻዬን አትተወኝ፣ አንተ ኸይሩል ዋሪሲን፣ አንተ የወራሾች ሁሉ በላጭ ነህ። ፈስተጀብና ለሁ ወወሀብና ለሁ ያሕያ፣ ይህንን ልመናውን ተቀብለነው ያሕያን ሰጠነው ይላል አላህ። ያሕያን በቆየ እድሜያቸው በጣም አርጅተው ያገኙት ልጅ ነው ያሕያ። በዱዓ የተገኘ ልጅ።
ከዛ በፊት አልነበራቸውም ልጅ።
ልጅ አልነበራቸውም። ወአስለሕና ለሁ ዘውጀህ አስለሕናሃ ኸልቀን ወኹሉቀን፣ በባህሪም በአፈጣጠርም ውስጥ ባለው አሁን 80 ዓመት ምናምን የሆናት ሴት ማህፀኗ ልጅ የመያዝና የማስተናገድ እድሉ በጣም በቃ የለም almost። ያንን አስተካከል ነው። አስለሕና ለሁ ዘውጀህ ያሕያን ሰጠነዋል አላህ። إنهم كانوا يسارعون في الخيرات፣ ስለ ቤተሰቡ ሲናገር እነሱ እኮ በመልካም ነገር የሚሽቀዳደሙ ነበሩ። ወየድዑነና ረገበን ወረሀባ፣ በመከጀልና በመፍራት በመስጋት ውስጥ ሆነው እኛን ይለምኑናል አለ አላህ። ረግባ የሚለው ከረጃ በላይ ነው። ረጃ ጠመዕ ነው፣ መከጀል ነው። እንዲህ ቢሆንልኝ ብሎ መመኘት፣ ያኛው ስራ ያልታከለበት ምኞት ክልክል ነው ብለናል። ረጃ ከስራ ጋር ነው፣ ግን ተስፋ ያደርጋል አንድ ሰው አላህ ይምረኛል። ረግባ የረጃ ፍሬ ነው። ረግባ ፍላጎት ነው ማለት እንዲምረው አላህ ያንን ነገር እንዲያሳካለት አላህ የመጠየቅና የመፈለግ ማለት ነው። ያኛው ተስፋ የማድረግ ነው። ረጃ ተስፋ ነው። ረጃ ተስፋ በጣም ሲጨምር አላህን ያን ነገር እንዲያደርግልህ ትማጸነዋለህ። ረግባ ደረጃ ላይ ደረሰ ማለት ነው። ግልጽ ነው አባባል።
ግልጽ።
ልክ ኸውፍ አለ፣ ፍርሃት አለ። ሁሩብ ደግሞ ከዛ ከምትፈራው ነገር ሽሽት አለ። በአማርኛችን ሁለቱም ፍርሃት አይነት ትርጉም ነው የሚሰጡት። ግን ይህኛው ኸውፍ የምንለው ነገር ልብህ ላይ ያለ ስጋት፣ ፍርሃት፣ በቃ ይህ ነገር እንዳይሆንብኝ ያ ነገር እንዳይከሰትብኝ ብለህ የምትፈራው ነገር እሱ ኸውፍ ነው። ለምሳሌ ጀሀነምን ይፈራል አንድ ሰው፣ በቃ ጀሀነም ውስጥ እንዳይገባ ይፈራል። ከጀሀነም ሲሸሽ ሀረብ ይባላል። ጀነትን ተስፋ ያደርጋል። ያ አላህ ብሎ ወደ ጀነት ሲሮጥ በስራም በተግባርም በዱዓም በሁሉም ነገር ከጀነት ጋር ሲተሳሰር ረግባ ይባላል።
ረጃ ውስጥህ ያለ ነገር ነው። አላህ ሱብሓነሁ ወተዓላ መፈለግ ምኞት ነው፣ ግን ከስራ ጋር ይሄ ምኞትህ ይሄ ፍላጎት እያደገ ሲሄድ ከፍ እያለ ሲሄድ ወደ ረግባ ያደርጋል።
ናም ናም። ወደ ረግባ ያድጋል። ረግባ ሲሆን ስራ በቃ ማትደክም ትሆናለህ ማለት ነው።
ስራም ትሰራለህ፣ ዱዓም ታደርጋለህ፣
ዱዓ ታደርጋለህ፣ ወደ አላህ ትዋደቃለህ። ረግባ ማለት ከረጃእም በላይ ነው። ከረጃእም በላይ ነው።
ምን ቃል እንፈልግለት እያልኩኝ ከአማርኛ
እሱን ለነ ሁሴን ተው። አንድን ነገር ተስፋ ያደረገ ሰው ያን ነገር ይፈልገዋል፣ እንዲሳካ ይፈልጋል። ተስፋ ያደረክበት ነገር እንዲሳካ ስትፈልግ ጥረትህ በጣም ይጨምራል፣
ጉጉትህ ይጨምራል፣
ጉጉትህ ይጨምራል። ወደዛ የምታደርገው ትግል ይጨምራል። አንድን ነገር የፈራ ሰው ከዛ ከሚፈራው ነገር ደግሞ ይሸሻል። ፈመን ኻፈ ሀረብ ወመን ረጃ ረገብ።
ረግባ
ያንን ነገር ይፈልገዋል፣ ረግባው ይጨምራል ማለት ነው።
ጉጉቱ ይጨምራል።
ናም። ረግባ በጣም እየጨመረ ሲሄድ የኢሕሳን ደረጃ ይደርሳል። ኢሕሳን ትልቁ የዒባዳ ደረጃ ነው አይደለም? ነቢ ስ ሰለም ጅብሪልን ሲጠይቁት ስለ ኢማን ጠየቁት፣ ስለ እስልምና ጠየቁት፣ ከዛ ስለ ኢሕሳን ጠየቁት። ነቢዩ ስ ሰለም ከኢሕሳን በላይ ሌላ ደረጃ ቢኖር ኖሮ ይጠይቁት ነበር።
መጨረሻው ኢሕሳን።
የመጨረሻው ኢሕሳን። ኢሕሳን ምን ማለት ነው?
أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላሁ ስብሓነሁ ወተዓላን ልክ እንደምታየው ሆነህ ስትገዛው ማለት ነው። አላሁ ስብሓነሁ ወተዓላን የማየት ያክል የሚያመልክ ሰው እርግጠኛ ነው፣ አይደክምም።
እርግጠኛ ሆኖ ማለት ነው።
ከፍተኛ የረግባ ደረጃ ላይ ሲደርስ አንድ ሰው ኢሕሳን ደረጃ ይደርሳል። ወደ ኢሕሳን ያድጋል። ተያያዥነት አላቸው። ኢሕሳን ደረጃ ላይ ሲደርስ ደግሞ አንድ ሰው ድካም አይኖረውም። በዒባዳ ላይ የሚያጠፋት ቅንጣት ሰከንድ አትኖረውም። አላህን እያየ ነው የሚያመልከው። በቃ አላህን የማየት ያክል እየተገዛው ነው አላህን። فإن لم تكن تراه ማየት የምትችለው ያክል መገዛት ባትችል አላህ ያየኛል የሚለው ያክል ተገዛው አላህ። አላህ ስብሓነሁ ወተዓላን እንደምታየው ያክል ማምለክና አላህ ያየኛል ብለህ ስታስብ የሚኖረው ልዩነት አለው።
ሁለቱም ግን ኢሕሳን ውስጥ ነው ያሉት።
ሁለቱም ኢሕሳን ውስጥ ነው ያሉት። ደረጃ ግን አላቸው። አላህን እንደምታየው ያክል አምልከው፣ እንደምታየው ያክል ማምለክ ካልቻልክ እንደሚያይህ አምልከው። አላህ እያየኝ ነው። ስለዚህ አላህ እያየኝ ነው የሚል ሰው ማዕሲያ ላይ ይቆያል? ተሳስቶ እንኳ ቢወድቅ ቶሎ ይመለሳል።
ቶሎ ይመለሳል።
እዛው ላይ አይቆይም። ኢስራር አይኖርበትም። እንትን ኸይር ነገር በሚሰራበት ጊዜ አይሰለችም። ደዋም ይኖረዋል፣ ዘውታሪነት ይኖረዋል፣ ጽናት ይኖረዋል። የሚሰራውን ስራ ደግሞ ለአላህ ብቻ ብሎ ነው የሚሰራው። አላህ እያየው ነው። መክሉቅ horizontally ማሰብ አይችልም። ወደ ጎንዮሽ አያስብም። መክሉቅ ነው ጎንዮሽ ያንስበታል። ያ እንዴት ብሎ ወደዛ ያያል? አላህን እያየ የሚያመልክ ከሆነ፣ አላህን የማየት ያክል የሚያመልክ ከሆነ፣ አላህ ስብሓነሁ ወተዓላ እያየኝ ነው ብሎ በዛ አይነት ስሜት ውስጥ የሚያመልከው ከሆነ አላህን ኢኽላሱም ይመጣል ማለት ነው። ወደ መክሉቅ የማየቱ ነገር ይቀንሳል።
እዚህ ጋር ኡስታዝ ወደ ኢኽላስንም የተወሰነ ነገር ብናይ ጥሩ ነው። እረፍት ወስደን
መርሐባ።
መርሐባ።
የተወደዳችሁ ተመልካቾቻችን እንግዲህ إياك نعبد وإياك نستعين ነው አይደል እያየን ያለ ነው።
ወደዛ ደረጃ ለመድረስ ነው።
ኢብኑ ቀይም አልጀውዚን
እዛ ደረጃ ለመድረስ
እዛ ደረጃ ለመድረስ መንዚላ የዛሬው መንዚላ ደግሞ ረግባን ነው እያየን ያለ ነው።
በዛ መሀል
ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰን መጠናል። ኡስታዝ እንግዲህ ስለ ረግባ በስፋት እያየን ነው። ወደ ረግባ ጋር ኢኽላስ ጋር ስለ ኢኽላስ ትንሽ ጀመር እንዳረክ ነው ያስቆምነህ።
ጀዛከላህ ኸይር። ብስሚላህ ራህማን ራሂም። ኢኽላስ ማለት በጣም የምወደው አንድ definition ወይም ብየን አለ። ኢኽላስ ምን ማለት ነው የሚለው፣ ኢኽላስ ማለት نسيان الخلق بدوام النظر إلى الخالق፣ ፍጡራንን ወደ አላህ በመመልከት ብዛት ፍጡራንን መርሳት ማለት ነው።
መርሳት፣
አላሁ ስብሓነሁ ወተዓላ ልብህ ላይ በደንብ ሲገባ ወይም የአላህ ዐዘማ የአላህ ትልቅነት ልብህ ላይ ሲደላደል መክሉቅን ማየት ታቆማለህ። ወደ መክሉቅ አታይም፣ መክሉቅን ትረሳለህ። ለምን? አላህ አለ፣ በቃ አላህ እያየኝ ነው። አላህን ደግሞ እንደምታየው ሆነህ አምልከው አይደል? እዛ ደረጃ ስትደርስ ወይም አላህ እያየኝ ነው ብለህ እርግጠኛ ስትሆን የአይነት የኢማን ደረጃ ላይ ሲደረስ መክሉቅ ይረሳል። መክሉቅ እንዳንተ ከጃይ ነው። ዛሬ መክሉቁን ለማስደሰት ወይም የእሱን አድናቆት ለማግኘት ብለህ ያደረግከው ስራ መክሉቁ ብዙ ሐጃ አለው። ከሰከንዶች በኋላ ረስቶሃል። አንተ ምንም አይደለህም ለሱ።
ድንገት አላየህም ይሆናል።
ምንም አይደለህም። በቃ ማለት ለማን ነው አንተ የማንን አድናቆት ነው? ዛሬ ያደነቀህ ነገ ያወግዝሃል።
ፈጣን ነው በአሁኑ ሰዓት።
ዛሬ ከፍ ያደረገህ ነገ ይጥልሃል።
አያድርም። ኧረ ኡስታዝ አንዳንዴ በቀን ውስጥ ይለዋወጣል።
ስለዚህ መክሉቅ ጋር መንጠልጠል አያዋጣም። በቃ ኪሳራ አለው፣ ከባድ ኪሳራ ነው ያለው። ኻሊቅህ ግን ወላሁ ላ ዩዲዑ አጅረ አልሙሕሲኒን፣ አላህ ስብሓነሁ ወተዓላ የመልካሞችን መልካም ምንዳ፣ መልካም ስራን ምንዳ የሚያጠፋ ጌታ አይደለም። ለአላህ ብለህ የሰራሃት ነገር ኢማም ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እንዳሉት ወላሂ ለው ዓሊምቱ አነ አላህ ተቀበለ ሚኒ ሐሰነተን ዋሒዳ ለተከእቱ ዐለይሃ። አንዲት ሐሰናን አላህ እንደተቀበለኝ እርግጠኛ ብሆንና ባውቅ በእሷ ላይ መካ ነበር። እንደውም መፍራት ያለብህ በእያንዳንዱ ስራዬ ውስጥ አላህ ይቀበለኝ ወይስ አይቀበለኝ ይሆን የሚለው ነገር ነው ሊያሰጋህ የሚገባ እንጂ መክሉቅ ደስ አለው ወይስ አላለው። ሪዳ ናሲ ጋየቱን ላ ቱድረክ ብለዋል። ሰውን ማስወደድ የማይደረስ ግብ ነው። ሰውን እንዲወድህ ማድረግ አትችልም። እንደው ሁሉም ሰው እንዲወድህ ማድረግ ስለማትችል የማይቻል ነገር ነው። የአላህ ሪዳ ግን ይገኛል። ልብህን ሙሉ ለሙሉ ለሱ ከሰጠህ፣ ከመክሉቅ ራስህን ካጠራህ፣ የምትሰራው ነገር ለአላህ ስብሓነሁ ወተዓላ ሲሆን አላህ ሊወድልኝ ብለህ ስትሰራ ከመክሉቅ አድናቆት ከመክሉቅ ሙገሳ ምንም ነገር አለመጠበቅ ስትጀምር ይሄ ትግል ነው። እንግዲህ ዋዕቡድ ረበከ ሐታ የእትየከ ልየቂን አይደል ማለት ጨረስኩ እኮ ማለትም ራሱ ኢኽላስ ይፈልጋል ብለዋል። አሁን በቃ እኔ ከመክሉቅ ምናምን ጠራሁ፣ እኔ ለአላህ ብቻ ነው ምኖረው የሚለውም ስሜት ዑጅብ ስለሆነ እኮ ሌላ ኢኽላስ ያስፈልገዋል ተብሏል። ትግል ነው ማለት ነው። ሁሌ በስጋትና በተስፋ ውስጥ ሆነህ የምትታገለው ትግል ነው። ኢኽላስ ሚን አዐዚል ባብ ነው ተብሏል። በጣም ከባድ የዒባዳ ባብ ኢኽላስ ነው። ነፍስ ሁሌም ዘንበል ማለቷ ስለማይቀር ማለት ነው። በቃ ነፍስ ዘንበል ትላለች ወዲያው እየመለስካት። ፈሊዛሊክ ኢማም ኢብኑል ቀይም ረሕመቱላህ ዐለይህ ሶስት መርሐላ ላይ ኢኽላስን check ማድረግ ያስፈልጋል ብለዋል። ሶስት ቦታ ላይ አንደኛ ስራ ከመስራትህ በፊት፣ ሁለተኛ ስራ እየሰራህ እያለ፣ ሶስተኛ ስራ ከጨረስክ በኋላ።
ከጨረስክም በኋላ
ይህንን ስራ ለማን ብዬ ነው የሰራሁት? ከመስራት በፊት ለማን ብዬ ነው የምሰራው? እየሰራህ ለማን ነው እየሰራሁ ያለሁት? ከጨረስክ በኋላ ለማን ነው የሰራሁት? ሶስቱም ላይ ተዳሩክ አድርገህ እስትግፋር አስከትለህ እንትን እንድታጠራው ማለት ነው። አንዳንድ ቆሻሻዎች ስለማይጠፉ ነፍስህ ላይ የሚመጡ እነዛን ነገር ማጽዳት እንድትችል ማለት ነው። ጠይብ ወደ መቃም አልኢሕሳን እስኪ ከረግባ ጋር ያለውን ትስስር አይተናል። ረግባ እየጨመረ ሲሄድ ኢሕሳን ነው የሚሆነው ብለናል። ኢሕሳን ግን ተሕቂቅ ሲሆን ሐቂቃ መቃም አልኢሕሳን የሚባለው የኢሕሳን ደረጃ ሲረጋገጥ ምንድን ነው የሚፈጠረው ነገር ነፍሳችን ውስጥ የሚለው ተሕቂቅ መቃም አልኢሕሳን ማለት አላሁ ስብሓነሁ ወተዓላን በመውደድ፣ እርሱን በመፍራት፣ እርሱን ተስፋ በማድረግ፣ በሱ ላይ በመመካት፣ አምልኮትን ሙሉ ለሙሉ በሱ በማድረግ ለአላሁ ስብሓነሁ ወተዓላ ተበቱል ወይም መቆረጥ፣ ከሌላ መክሉቅ ተቆርጠ ወደሱ መግባት፣ እነዚህን ነገሮች ሁሉ የሚይዝ ነው ተሕቂቅ አልኢሕሳን። ይኸው የአላህ ውዴታ አለ፣ ፍርሃት አለ፣ ተስፋ አለ፣ መመካት አለ፣ ተበቱል አለ፣ መቆረጥ አለ። ከሌላ መክሉቅ ተበቱል አድርገህ ወደ አላህ ስብሓነሁ ወተዓላ ብቻ መግባት ማለት ነው ኢሕሳን ማለት። አን ተዕቡድ አላህ ከአነከ ተራህ፣ እርሱን ልክ እንደምታየው ያክል ስታመልከው ይሄ ነው፣ እነኚህ ነገሮች ሁሉ ነው የሚመጡት ማለት ነው ቀልብህ ላይ። ሌላ ከዚህ በላይ የለም አሉ። ከዚህ ጎን የሚመጡ እንጂ ከኢሕሳን የበለጠ ነገር የለም።
የመጨረሻው station ነው ማለት ነው።
የመጨረሻው ነው። ኢሕሳን ደግሞ የሚመጣው ከረግባ ነው። ይኸው የረጃ ፍሬው ረግባ ነው። የረግባ ፍሬው ኢሕሳን ነው። ተሳስሮልናል።
ተስፋ ሲኖረን ረግባ ይኖረናል። ከፍተኛ ፍላጎትና ወደዛ ነገር መድከም፣ ለዛ ነገር መጣር ይኖራል። ወደ አላህ የምናደርገው ጥረት ማክሲመም ሲደርስ የኢሕሳን ደረጃ ላይ እንደርሳለን ማለት ነው። ኢሕሳን ደግሞ ማለት አላህ ስብሓነሁ ወተዓላ ልክ እንደሚያይ ሆነ መገዛት ማለት ነው።
ተሕቂቅ ኢሕሳን እና ኢሕሳን የደረጃ ልዩነት አለ እንዴ? አሁን ኡስታዝ?
አይ፣ ኢሕሳኑ ሲረጋገጥ ማለት ነው። ኢሕሳን እውን ሲሆን፣
ተሕቂቁ
ሲፈጸም።
ሲፈጸም፣ ልብህ ውስጥ የእውነት ኢሕሳን ሲመጣ አንተ በቃ እዛ ደረጃ ላይ ደርሰሃል ስትባል እነዚህ ሁኔታዎች በሙሉ ይሟላሉ። የአላህ ውዴታ፣ የአላህ ፍርሃት፣ ተስፋው፣ በአላህ ላይ መመካት፣ ወደ እሱ ቁርጥ ብሎ መግባት፣ ከመክሉቅ ራስህን ቀልብህ ማለት ነው። ተዓሙል እኮ አለ፣ አብረህ ትኖራለህ፣ ኢሕሳን ትውልላቸዋለህ። እነዚህ ነገሮች ሁሉ ስታደርግ ግን ለአላህ ነው። ከመክሉቅ
እንደው ከዚህ ይሄ ርዕስ በጣም ጠንካራ ውብ የሆነ ርዕስ ነው። ከዚህ ሳንወጣ እንደው በደንብ አጽንኦት ስተን ማተም ረግጠንበት እንለፍ። ይቻላል ወይ? ይቻላል ወይ? የሰው ልጅ በዚህ ዓለም ላይ እየኖረ ከረጃ
ወደ ረግባ፣
ወደ ረግባ፣ ከረግባ ወደ ኢሕሳን ማደግ ይቻላል፣ ተችሏል። እስከዚህ በፊት ማለት ይሄንን ኡመት አስብ፣ ይሄንን አስብ።
መጀመሪያ ያው አላህ የማይቻል ነገር እኮ አይነግረንም። እስልምና ሊኖር ነው የመጣው። ምናልባት አሁን በጣም ቁሳዊነት በነገሰበት ዘመን ላይ ስላለን፣ environment ኡ በጣም አጋዥ ስላልሆነ ብዙ ምክንያቶች ሊኖሩ ይችላሉ። ግን ሁለት የቁርአን አያዎችን ሁሌ ማሰብ ያስፈልጋል። መድኃኒታችን ቁርአን ላይ ስላለ ማለት ነው። አንደኛ إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ በነፍሳቸው ላይ ያለን ሁኔታ እስካልለወጡ ድረስ ሰዎች አላህ ስብሓነሁ ወተዓላ ውጭ ያለውን ነገር አይቀይረውም። ለውጥ የሚጀምረው ከኛው ከራሳችን ነው። እሺ ይህ ለውጥ ይቻላል ወይ ስንል ሁለተኛ የቁርአን አያ መልስ ይሰጠናል። ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና ወኢነ ላሀ ለመዐል ሙሕሲኒን። በእኛ መንገድ ላይ የታገሉ ሰዎችን መንገዳችንን እንመራቸዋለን። አላህ በሱ መንገድ ላይ የሚታገሉትን ሰዎች፣ ጁህድ የሚያደርጉትን ሰዎች፣ ነፍሳቸውን ለማሸነፍ የአላህን መንገድ ለመያዝ ጥረት የሚያደርጉትን ሰዎች እመራቸዋለሁ ብሏል አላህ። ሂዳያን አላህ ቃል ገብቷል። እዚህ ለነህዲየነሁም እንደውም ተውኪድ አለው፣ ማጥበቂያ አለው። ማህተም ነው ያልከው፣ አትሞ ነግሮናል። ለነህዲየነሁም ሱቡለና፣ ላሟ ላመ ተውኪድ ትባላለች።
ለነህዲየነሁም
የ emphasis ናት። አጥብቆ ነው የሚለው፣ እንመራቸዋለን ማለት ነው። መምራታችን የማይቀር ነው ማለት ነው። እነማንን? በእኛ መንገድ ላይ የታገሉ ሰዎች። እጅህን ከሰጠህ ላለው ተጨባጭ ተረተህ እጅ ወደ ላይ ብለህ ራስክን ካዋረድክና ለዛ ነገር ራስክን ከሰጠህ አለቀ፣ ሂዳያ አይኖርም።
ዱንያዊ።
በትግል ላይ ከሆንክ ግን ልትወድቅ ትችላለህ፣ ትነሳለህ። ነፍስህ ዘንበል ልትል ትችላለች፣ እንደገና ታርቃታለህ። Environment ጥሩ አይደለም ያለው ከባቢያዊ ሁኔታ፣ ጥሩ ከባቢያዊ ሁኔታ ለመፍጠር ትሞክራለህ። ወይ ያለበት አካባቢ ሄደህ join ታደርጋለህ፣ ትታገላለህ ማለት ነው። ትግሉ ውስጥ ምን ይመጣል? ሂዳያ ይመጣል። አላህ ስብሓነሁ ወተዓላ ልባችንን ይመራልናል። ሆኖም አይተናል። እስልምና እኮ ተኑሮ እነዚህ አይነት ሀሳቦች ሐቂቃ በማህበረሰብ ውስጥ ተግባራዊ ሆነው በሰሓቦቹ ዘመን አይተናቸዋል። በሰለፎቹ ዘመን አይተናል። ከዛ በኋላ ባሉት ታቢዒዎችም አትባዑ ታቢዒንም ዘመን እንደዚህ አይነት ሰዎች አልፈዋል። አሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንድ ጊዜ የጂሃድ ፍልሚያ ላይ ባሉበት አንዱን ጠላት ጥለውት ልክ ሰይፋቸውን ሲያነሱ ተፋባቸው ይላሉ። ሲተፋባቸው አልሰነዘሩም፣ ተነሱ፣ ጥለውት ተነሱ።
እንዴት ጥለኸኝ ከጣልከኝ በኋላ በዛ ላይ ተፍቼብህ እንዴት ጥለህ ትነሳለህ? አይ መጀመሪያ የታገልኩህ እኔ ለእውነት ነው የመጀመሪያው ትግል፣ ስተፋብኝ ግን ለእኔ ሆነ። ስለዚህ አመተው አለብኝ። You see እንዲህ አይነት መዓኒዎች በጣም ጥልቅ ናቸው። በጣም ጥልቅ ከራስ ጋር ያለማቋረጥ ሂሳብ ማድረግ የሚጠይቁ ናቸው። እያንዳንዷን ተግባር ለማን ብዬ ነው እየሰራሁት ያለሁት? ለነፍሴ ነው? ለክብሬ ነው? ወይስ ለአላህ ብዬ ነው? ለእውነት ብዬ ነው? እነዚህ ነገሮች በትክክልም ተኑረው ታይተዋል። በዚህ ዘመንም የሚኖሯቸው ሰዎች በጣም ብዙ እንዳሉ አምናለሁ። አላህ ከነዛ ያድርገን። ያ አይነት ነገር ባይኖር እኔ ዱንያ ራሷ እንደው ትኖር ነበር እንዴ? እንደው መልካም ሰዎችም መኖራቸው እኮ ብርሃን የሚሆኑ ሰዎች እምልህ ብዙ ትልልቅ ዑለማዎች በሀገራችን እንኳ አልፈዋል። በጣም ትልልቅ መሻይኾች ማለት ነው። በዚህ አይነት የቀልብ ጥራት ውስጥ ግን አንድ ባህሪ ግን አላቸው እነኚህ ሰዎች፣ ወደ ከፍታው በቀረቡ ቁጥር ራሳቸውን ዝቅ ሲያደርጉ ነው የምታያቸው። አይ ራሳቸውን ዝቅ ያደርጋሉ።
ከፍ ማለታቸው ምልክቱ መተናነሳቸው።
ናም ኢሕሳን ትልቅ ደረጃ ሲደርስ የምትሰራውን ስራ ኢሕቲቃር ማድረግ ነው የምትጀምረው። መናቅ ትጀምራለህ። ምን ሰርቼ ነው የሚሉት። ብዙ ትግል አድርገውም አላህ ስብሓነሁ ወተዓላ የሚወደውን ነገር ሁሉ ሰርተው በጣም ይንቁታል ያን ስራቸው። ለምን? የአላህ ትልቅነት ጋር ሲያዩት ምንም አልሰሩም። እዚህ እንኳን ሪያ ውደሳ ምናምን ሊገባባቸው ቀርቶ የሰሩትን ስራ ይንቁታል። ምን አድርገን ይላሉ። ለምን? የአላህ ትልቅነት ልባቸው ላይ ገዝፏል። ሪዓያ የሚባል አለ። ረግባ በጣም ትልቅ ደረጃ ሲደርስ ሪዓያ የሚል ባህሪ ይኖረዋል ይላሉ። ሪዓያ ማለት ጥበቃ ማለት ነው።
ኢሕሳን ጋር ከመድረሱ በፊት
ከደረሰ
ኢሕሳን ረግባ በጣም ሲያድግ ኢሕሳን ደረጃ ይደርሳል። ግን ረግባን የሚጠብቀው ኢሕሳን ደረጃ ለመድረስ ሪዓያ የሚባል ደረጃ አለው አሉ። አሁን ሪዓያን ከስራ አንጻር እናየው፣ ከእውቀትና ከስራ። ሪዓያ ማለት መጠበቅ፣ protection ማለት ነው። የዒልምና የስራ፣ አሁን ዒልም ብቻውን ትርጉም የለውም አይደለም፣ ስራ ያስፈልገዋል። አሁን የምንነጋገራቸው ነገሮች እውቀት ሊሆኑ ይችላሉ፣ ግን ምን ይፈልጋሉ? ስራ ይፈልጋሉ አይደል? የዒልምና የእውቀትና የስራ ደረጃዎች አሉ። ሶስት ደረጃዎች አሉት። የመጀመሪያው ሪዋያ ይባላል። ሪዋያ ማለት information ብቻ ሲሆን information ኑ ብቻ ከአንድ ቦታ ወደ ሌላ ሲተላለፍ ሲሸጋገር ሪዋያ ይባላል። Information ኑን በደንብ ስንረዳው ዲራያ ይባላል።
ዲራያ።
ያንን መረዳት ፈህም ማድረግ ማለት ነው። ሶስተኛው ፈህም ካደረግነው በኋላ ስንኖረውና ስንተገብረው ሪዓያ ይባላል። ያ እውቀት በስራ ተጠበቀ ማለት ነው። Protected ነው ማለት ነው። ገብቷችኋል?
ምሁራዊ ትንተና የሚሰጥበት ብቻ አይደለም።
አይደለም። Information አለ፣ መረጃ ነው እሱ፣ raw data ነው። ዝም ብሎ ጥሬ መረጃ ነው። ያ ጥሬ መረጃ በደንብ analyze ተደርጎ ፈህም ሲደረግ ስንረዳው፣ ለምሳሌ ረግባ አልኩ። ረግባ በቃ መረጃ ነው። ከዛ ተንትነን ደግሞ ስናወራው እንዲህ ማለት ነው ምናምን ስንል እውቀት ይሆናል አይደል? ከዛ ስንኖረው ደግሞ ሪዓያ ይባላል።
ሪዓያ
በዚህ level ማለፍ መቻል አለበት። ኢማም እብኑል ቀይም ከዚህ ጋር አያይዘው የሚያነሱት በጥንት ዘመን የነበሩ ክርስቲያኖች ባህታዊነትን ሲያመጡ አላህ ስብሓነሁ ወተዓላ ግዴታ ያላደረግንባቸውን አዲስ ነገር ፈጠሩ አለ አላህ። ፈጠሩ ረህባንያን ወይም ባህታዊነትን። ከፈጠሩ በኋላ ግን ፈማ ረዓውሃ ሐቀ ሪዓየቲሃ አለ።
ተገቢውን ጥበቃ
የሚገባውን ጥበቃ ግን አላደረጉም። ያ ባህታዊነት ኢብቲጋአ ሪድዋኒላህ ነው የሚለው አላህ። የአላህን ውዴታ ፈልገው ነው ያንን ያመጡት። ካመጡት በኋላ ግን በሚገባው መንገድ አልጠበቁትም። ይህንን ያመጡና ያልታዘዘውን ነገር አንድ ሰው እነዚህ ሰዎች ያልታዘዙትን ነገር አዲስ ነገር ፈጥረው ወደ አላህ እንቃረብበታለን ብለው ግን ያንን ነገር ደግሞ በትክክል ባለመያዛቸው አላህ ካወገዛቸው አንተ የታዘዝከውን በትክክል ባለመያዝህ የበለጠ ትወገዛለህ።
ውግዘቱ ከፍ ይላል ማለት ነው።
ሐታ ነፍል ነገር ለምሳሌ አንድ ሰው ሱና ሰላት ጀምሮ ማቋረጥ አይችልም ይላሉ ዑለማዎች አይደል? መሙላት አለበት ያን ሱና። የተወሰኑ ዑለማዎች ይህንን ይላሉ፣ ግዴታ ያደርጉታል። ነፍል ሆኖ ሹሩዕ ያደረገ ሰው የገባ ሰው ነፍል ውስጥ ያንን ነገር የመጨረስ ግዴታ አለበት። ገብቷል። በራሱ ላይ ግዴታ ስላደረገው ያንን ነፍል ማጠናቀቅ አለበት ይላሉ። አላህ ግዴታ ያደረገብህን ነገርስ? አላህ ግዴታ ያደረገብህን ነገር ሪዓያ ማድረግ፣ የሚገባውን እንክብካቤ የሚገባውን ጥበቃ ልታደርግለት ይገባል። ሪዋያው ብቻ አይጠቅምህም፣ information ኑ ብቻ አይጠቅምህም፣ መረዳቱም ዲራያው አይጠቅምህም። ዋናው ጉዳይ ያለው ሪዓያው ላይ ነው። ያን ጉዳይ ያንን እውቀት በትክክል ስትኖረው ስተገብረው የእውነትም ረግባለህ ማለት ነው። ለዛ ላወቅከው ነገር ከፍተኛ ፍላጎት ግፊት አለህ ማለት ነው። ጉጉት አለህ ማለት ነው። ኖርከዋ ያ ነው የሚፈለገው። በዚህ ሁኔታ ግን በምንኖርበት ጊዜ ሁለት ነገር ያስፈልገናል ይላሉ። አንደኛ ከተፍሪጥና ከኢፍራጥ ተግባር ላይ በምንሆንበት ጊዜ በጣም ከማጥበቅም በጣም ከማላላትም መጠንቀቅ ያስፈልጋል።
ወሰጡን መሀሉ
ወሰጥ መሆን ያስፈልጋል። ምሳሌ አንድ ሰው በቃ እኔ ዒባዳ ዚክር ያስፈልገኛል፣ ወደ አላህ በጣም መቃረብ አለብኝ ብሎ ዱንያን ትቶ ዝም ብሎ ተቆርጦ ሰው እጅ ላይ ከወደቀ በኋላ ላይ አይሆንም። ይሄ ገብቶሃል። በኋላ ላይ እኮ በቃ እንደገና ሊለምን ነው። ዱንያን አልፈልግም እያል እንደገና ግን ዱንያን ከሰው ይፈልጋታል። እሱ ሰርቶ ሊያገኛት ጥሮ ማግኘት ያለበትን ዱንያ ከሰው ይፈልጋታል መልሶ። በምን ሰበብ? አይ እኔ ዒባዳ አደርጋለሁ በሚል። ይሄ ሌላ ጫፍ ነው። ሌላው ደግሞ እኔ መስራት አለብኝ ብሎ ደግሞ ዱንያዊ ነገሩ ላይ ብቻ አተኩሮ ይህንንም ደግሞ ይህ የቀልቡን part የቀልቡን ክፍል መዘንጋት የለበትም። ኢፍራጥም ተፍሪጥም በእስልምናችን ስለማይፈቀድ ማለት ነው። ሁለተኛው የተሰራው ሚዛናዊ ስራ ደግሞ ወደ ቀልብ ሲመጣ በንቀት አይን መታየት አለበት። ምንም እንዳልሆነ ሰውየው ሊሰማው ይገባል።
እነዛ የኢሕሳን ደረጃዎችን አልፎ የተሰራው ስራ ማለት ነው።
ኢሕሳን እኮ የሚሆነው ያን ሲሆን
ገባኝ እኮ ሰውየው በቃ እነዚህን ጥረቶች አድርጎ ሰርቶ ምናምን ከዚያ በኋላ ምንም
ኢሕሳን ደረጃ ሲደርስ ይህ ነው የሚመጣው እኮ ነው። አሁን እዛ ለመድረስ ግን እነዚህ ሁለት ነገሮች በደንብ conscious መሆን ያስፈልጋል። አንደኛ የምሰራው ስራ ሸርዓን አላህ ስብሐነሁ ወተዓላ የሚወደው ነው ወይ? Okay፣ አላህ ስብሐነሁ ወተዓላ የደነገገው ነው ወይ? ያን ስሰራ ደግሞ ኢፍራጥም ተፍሪጥም የለም፣ ሚዛናዊ ሆኜ ነው የምሰራው። ሁለተኛ ይህንን ስራ በአይኔ ሳየው በእኔ አይን መኩሰስ አለበት፣ ልንቀው ይገባል። የሚገባ አይደለም የሰራሁት። ኢላሃና ማ ዓበድናከ ሐቀ ዒባደቲክ፣ አንተ የሚገባህን አምልኮት አላደረስንም ጌታዬ፣ አንተን የሚገባህን ያክል አልፈራንህም፣ በአንተ መንገድ ላይ እንደሚገባው ያክል አልቆምንም የሚል ኢስቲሕቃር አልዓመል ሳሊሕ፣ የራሱን መልካም ስራ ንቆ የማየት ስሜት ውስጥ መሆን አለበት አሉ። ይህንን ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን። ምንድን ነው ያስተማሩን እሳቸው? ዑለማዎቹ ምን ብለዋል? አላህ ካንተ ስራን የመውደዱ ምልክት አሉ አንተ ከነፍስህ መራቅህ ነው አሉ። ዓላመቱ ሪዳ ላሂ ዐንከ ኢዕራዱከ ዐን ነፍሲከ። አየው፣ አላህ ካንተ ያን ስራ የመውደዱ ምልክት አንተ ከነፍስህ የመራቅህ ነው።
መራቅህ ነው ምልክቱ። ምን ማለት መሰለ? ነፍስህ እዛ ስራ ላይ ወደ አድናቆት እኔማ ይህን ሁሉ አድርጌ ወደሚል ነገር ከሄደች አላህ አልወደደውም ያን ስራ። አላህ የወደደው መሆኑ ምልክቱ ነፍስህ ትርቀዋለች ያን ስራ። ምን አድርጌ
ትረሳዋለች ማለት ነው።
ትረሳዋለች። ጀዛከላህ ኸይር። ምንም እንዳልሆነ ትቆጥረዋለች፣ ኢዕራድ ታደርገዋለች። ወዓላመቱ ቀቡል ዐመሊከ ኢሕቲቃሩሁ ወእስትቅላሉሁ፣ አላህ የተቀበለህ መሆኑ ምልክቱ ያን ስራ ዝቅ አድርገህ ማየትህ ነው፣ ትንሽ አድርገህ ማየትህ ነው። ይኸውልህ ሙእሚን ሁሌም ወደ አላህ በተቃረበ ቁጥር መልካም ስራው እያነሰበት ወንጀሉ በጣም እየከበደችበት ነው የምትመጣው፣ ትንሽም ሆና ማለት ነው። እሱ ዘንድ ትንሽ ወንጀል የለም። ያመጽኩት ማንን ነው ይላል። እሱ ዘንድ ትልቅ ስራ የለም። የተገዛሁት ማንን ነው ይላል። የተገዛው አላህ ስብሓነሁ ወተዓላ ነው፣ ታላቁን ጌታ አላህ ስብሓነሁ ወተዓላ። እዚህ እሱን የሚመጥን ልታደርገው አትችልም።
ከየት መጥቶ ነው እኛ ጀነት ካልገባንበት ማን ሊገባበት ነው ብሎ በድፍረት የሚናገሩ ሰዎች ኡስታዝ ከየት የመጣ ነው ይሄ?
አየህ ነፍስ አበጠች ማለት ነው። አሁን ወንጀል ተረሳ። ትንሿ ስራ ያችም ጉድፍ ያለባት ስራ ትልቅ ሆና ተሳለች እኛ ልብ ውስጥ። ስለዚህ በቃ ጀነት የኛ ነው እንጃል ለራሳችን ደለደል። እነገሌስ ኧረ እነገሌማ ይህን ሁሉ ወንጀል እየሰሩ እኛ የምናደርገውን መልካም ስራ አያደርጉ እነሱማ ብለን ደግሞ ሌሎችንም መደብ ነው ወደ ሌላ። አይ እንዲህ በሚሆንበት ጊዜ ቆም ብሎ ማሰብ ይጠይቃል። ጠይብ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ልጨርስ፣ ይህንኑ አስተምረውናል። ሙእሚን መልካም ስራ ከሰራ በኋላ እስትግፋር ማድረግ እንዳለበት ተመልከት። ወንጀል ሰርቶ አይደለም፣ ከሰላት በኋላ ለምን ነው ሶስት ጊዜ እስትግፋር የምናደርገው?
መልካም ስራ ሰርቶ።
ሰላት እኮ ነው የሰገድነው፣ ወደ አላህ ነው የተቃረብነው።
ወደ አላህ ነው የተቃረብነው፣
አስተግፊሩላህ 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 ሶስት ጊዜ እስትግፋር እናደርጋለን። ጌታ የሚገባህን ያክል አይደለም፣ ጉድለት አለብኝ፣ በዚህ ሰላቴ ውስጥ ያሉ ጉድለቶችን ማረኝ ማለት ነው። እሺ ለይል ሰላት ሲሰግዱ አድረው ወቢልአስሓሪ ሁም የስተግፊሩን ይላቸዋል አላህ። ስሑር ንጋት ላይ እስትግፋር ያደርጋሉ።
ቆመው አድረው ማለት ነው።
ቆመው አድረው ልክ ወንጀል ሲሰሩ ያደሩ ያክል እስትግፋር ያደርጋሉ። ጠዋት ላይ ለይል እኮ ሲሰግዱ አድረዋል። ስሑር ከፈጅር ሰላት በፊት ነው። ከፈጅር ሰላት በፊት እነሱ እስትግፋር ላይ ናቸው። ለይል ዒባዳ ላይ አድረው የሙእሚኖች ባህሪ ይህ ነው እያለን ነው። ከሐጅ ስነ ስርዓት ስንመለስ፣ ከዓረፋ ስንመለስ ደግሞ ምን ይላል አላህ? ثم أفيضوا من حيث أفاض الناس። ሰዎች በአንድ ላይ በሚመለሱበት ጊዜ አብራችሁ ተመለሱ አለና አላህ ወስተግፊሩላህ አላህን ምህረት ለምኑ። ከሐጅ ከዓረፋ ቆይታ በኋላ ዓረፋ ውለው መግሪብ ላይ ኢፋዳ ሲያደርጉ ወደ ሙዝደሊፋ ሲመለሱ ثم أفيضوا من حيث أفاض الناس واستغفروا الله ምህረትን አላህን ለምኑ። እነዚህ ነገሮች ሁሉ የሚያሳዩን ዒባዳ ካደረግን በኋላ እስትግፋር የምናደርገው ዒባዳችንን ንቀን እንድናይ ጌታዬ ላይቀበለኝ ይችላል። እናታችን አይሻ ረዲየላሁ ዐንሃ አንድ የቁርአን አያን ነቢዩ ሰለላሁ ዐለይሂ ወሰለም ጠየቀቻቸው። ምን አለቻቸው? ወለዚነ ዩእቱነ ማ አተው ወቁሉብሁም ወጅላ፣ ልባቸው እየፈራች የሚሰሩትን ስራ ይሰራሉ የሚለው ወንጀል የሚሰሩ ሰዎችን ነው ወይ? ዝሙት የሚሰሩ ኸምር የሚጠጡ ሰዎችን ማለት ነው ወይ?
ልባቸው እየፈራች
ልባቸው እየፈራች የሚሰሩትን ስራ የሚሰሩት ልባቸው እየፈራች ነው ያለው አላህ ወንጀል የሚሰሩ ሰዎችን ነው።
ስራ ብሎ ስላስቀመጠው አልተናገረም።
ዩእቱነ ማ አተው የሚፈጽሙትን ነገር የሚፈጽሙት ልባቸው እየፈራ ነው የሚለው ወንጀልን ነው ወይ ብላ ጠየቀቻቸው። ላ አንቺ የሲዲቅ ልጅ ወይ እነሱን አይደለም፣ መልካም ስራ ሰርተው ልባቸው የሚፈራሉ ነቢያችን ሰለላሁ ዐለይሂ ወሰለም። መልካም ስራ እየሰሩ ግን አላህ ባይቀበለንስ፣ አላህ ባይምረንስ? ለማጠቃለል ያክል በዚህ አይነት ስሜት ውስጥ ረግባ ውስጥ ሆነው ወደ አላህ ስብሓነሁ ወተዓላ ጉዞ ላይ ሆነው፣ ያው መንዚላዎችን እያየን አይደል? ወደ እሱ የሚደረገው ጉዞ ላይ ነው። ረግባ ላይ ሲሆን አንድ ሰው ረጃኡን ተስፋ ያደረገበትን ነገር ለማግኘት የሚቆጥበው አቅም አይኖረውም። ጁህድ በቃ ሁሉንም ጁህዱን ለዛ ነገር ያውላል። ከሰል፣ ይሄ ስንፈትን፣ ከአላህ መንገድ የመራቅን ስሜት በሙሉ ያጠፋል። ረግባን በደንብ ከተረዳ ነው በቃ ወደዛ ወዳመንበት ነገር እንድንሄድ፣ የምንሰራውን መልካም ስራ ደግሞ ንቀን እንድናየው፣ እንዲህ አድርጌ ብለን የመኮፈስ ስሜት ውስጥ እንዳንገባ፣ ይሄ ከነፍሳችንም በላይ ይጠብቀናል፣ ሌሎችንም ዝቅ አድርገን ከማየት ይጠብቀናል። እኛ መልካም ነገር ላይ ነን ብለን ካሰብን፣ እኔ በጣም ጥሩ ሁኔታ ላይ ነው ብዬ ራሴን ካሰብኩ፣ ትንሽ ስህተት የምናይባቸውን ሰዎች underestimate እንድናደርግ፣ ዝቅ አድርገን እንድናያቸው ያደርገናል። መጥፎ በሽታ ነው። ግን የምንሰራው መልካም ስራ ከጉድፍ ስለማይጸዳ አላህ ላይቀበለኝ ይችላል፣ ምን ሰርቼ ብለን ለራሳችን እንትን ካልን የሚሳሳቱ ሰዎችንም ስናይ እናዝንላቸዋለን። ወደ አላህ እንዲመለሱ ጥሪ እንኳ ስናደርግ በራሕማ ይሆናል ማለት ነው።
ስራችንን የምናወዳድረው የኔን ስራ ከወንድሜ ስራ ጋር ለማወዳደረው የኔን ስራ ከአላህ ታላቅነት አንጻር ነው የምመለከተው።
በጣም ከባድ የሆነ ሀሳብ ነው። በአንድ ነገር ምናልባት ራሳችንን ምንቀይር ከሆነ፣ ምንቀይር ብዬ ስል ምንድን ነው፣ እስከ ዛሬ ሲነገሩ የነበሩትን እነዚህ መንዚላዎች ላይ በተከታታይ ሲነገሩ የነበሩትን ነገሮች ደግመን ደጋግመን ለራሳችን ማድመጥ ብንችል የሆነች ነገር የሆነ ለውጥ ይመጣል የሚል ተስፋ አለኝ። ለምንድን ነው ቅድም መሀል ላይ ኡስታዝ ጋር ጣልቃ ገብቼ የነበረው ነገር ምንድን ነው? እንግዲህ ብህትውና አይቻልም፣ በእስልምና አይፈቀድም። በዚህ ዓለም ውስጥ እየኖርኩኝ እንዴት ነው እንደዚህ ጥርት አድርጎ መግባት የሚቻለው የሚል ነገር ይፈታተነኛል። ግን ደግሞ ከዚህ እየኖርክ ነው፣ በዚህ ዓለም ውስጥ እየኖርክ ነው፣ ስራዎችን እየሰራህ ነው፣ የዕለት ተዕለት ግብይትን እየፈጠርክ ነው፣ ከሰዎች ጋር እየተገናኘህ ነው፣ ኑሮን እየኖርክ ነው። በዚህ ስሜት ውስጥ ልትኖር የሚገባው ረግባም ወደ ኢሕሳንም ደረጃዎች ሊያድጉ የሚገባው። ይሄ ሊሆን የሚችለው ግን ምንድነው? ነጋ ጠባ ወይ ከቁርአን ጋር በደንብ ገብቶ ነገሮችን መረዳት ወይም ደግሞ ነገሮችን ሊያስረዱ እንደነ ኢብኑል ቀይም አልጀውዚ እነ ኡስታዝ ትንታኔ እየሰጣቸው ያሉትን ኪታቦች በደንብ መረዳት ውስጥ ውስጥ እንዲሰርጽ ማድረግ፣ ያኔ ፋህሙ ይገለጻል። ከዚያ በኋላ እንግዲህ እንደው አላህ ላገራለት ሰው ይቀርባል ብለን እናስባለን። ከባድ የሆነ ሀሳብ ነው ኡስታዝ እያነሳ ያለው። አላህ ይወፍቀን።
አሜን።
በዱዓ እንውጣ ኡስታዝ።
መርሐባ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا نتبرأ من حولنا وقوتنا ونلتجئ إلى حولك وقوتك يا ذا القوة المتين. اللهم أعنا ولا تعن علينا وانصرنا ولا تنصر علينا واهدنا ويسر الهدى لنا برحمتك أرحم الراحمين. اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وأنثانا برحمتك أرحم الراحمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل على سيدنا محمد.
የተወደዳችሁ ተመልካቾቻችን በምንሰማው የምንሰራበት የምንጠቀምበት አላህ አድርገን ቀልባችንን አላህ ያስፋልን። ሌላችን በኢባዳ በዚክር በቂርአት የደመቀ አላህ አድርግልን። እኛም በስራው ላይ እንድንበረታ ጥረት ማድረግ አለብን። መጪው የረመዳን በረመዳን እንግዲህ በጣም ቅርብ ላይ ነው ያለውና በጣም ዝግጅታችንን ከራሳችን ጋር መተሳሰብን በጣም ማዘውተር አለብን። እለት ተዕለት ስራችንን መፈተሽ አለብንና ትልቅ እንግዳ ነው ልንቀበል እየተዘጋጀን ያለ ነው። ሳምንት ኢንሻአላህ አላህ እድሜ ጨምሮልን እንገናኛለን። ለዛሬው በዚህ እናበቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።